በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወተመልኡ ኵሎሙ መንፈሰ ኃይል። የተከበሩ መልአከ ገነት አባ አብርሃም የዚህ ቤተ ክርስቲያን አስተዳዳሪ፣ ዲያቆናት፣ የተከበራችሁ ምዕመናንና ምዕመናት፣ እንኳን ለበዓለ መንፈስ ቅዱስና ለበዓለ ጰራቅሊጦስ እንዲሁም ለቅዱስ አማኑኤል ዓመታዊ በዓል እንኳን አደረሳችሁ። አሜን። አምላካችን እግዚአብሔር ሁላችንንም እስከዚህ ሰዓት ጠብቆና በቤቱ ተገኝተን በዓሉን እንድናከብር ከበረከተ በዓሉም እንድንሳተፍ ስለፈቀደልን ስለረዳን ለሱ ክብር ምስጋና ይግባው። ዛሬ ታላቅ በዓል ነው። የቤተ ክርስቲያን የልደት ቀን ነው ይባላል። የልደት በዓል ደግሞ በምን መልኩ ሁላችን እንደምናከብረው በተለይ እዚህ ሀገር ሆነን የምናውቀው ነው። ልጆች የልደት በዓላቸው በሚደርስበት ሰዓት ምን ያህል ዝግጅት እንደሚያደርጉ፣ ምን ያህል በጉጉት እንደሚጠብቁትና በደስታ እንደሚያከብሩት ሁላችን የምናውቀው ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስንም ልደት ስናከብር በተለየ መንፈስ እንደሆነ እናውቃለን። ዛሬ ደግሞ ይሄ የቤተ ክርስቲያን የልደት ቀን ነው ይላል ሊቁ ቅዱስ ዮሐንስ አፈወርቅ፣ የቁስጥንጥንያ ፓትርያርክ የነበረው። ዛሬ እንግዲህ መድኃኒታችን ኢየሱስ ክርስቶስ ሞትን በሞቱ ድል አድርጎ ከተነሳ በኋላ በ50ኛው ቀን፣ ካረገ በኋላ ደግሞ በ10ኛው ቀን እፌኑ ለክሙ ተስፋሁ ለአብ አንትሙሰ ጽንዑ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም። የአብን ተስፋ እልክላችኋለሁ፣ እናንተ ግን በኢየሩሳሌም ቆዩ ብሎ ቃል በገባላቸው መሰረት የአብ ተስፋው የተባለ ከሦስቱ አካላት አንዱ እግዚአብሔር መንፈስ ቅዱስ ወደ ሐዋርያት የተላከበት፣ በሐዋርያት ላይ ያደረበት፣ ምስጢርን የገለጠበት፣ ልዩ የቋንቋ ስጦታን የሰጠበት፣ ቤተ ክርስቲያንን እንግዲህ ቅድም እንዳልነው የመሰረተበት ዕለት ነው። ይህ በዓል በተለይ ወንጌላዊው ሉቃስ በሐዋርያት ሥራ ምዕራፍ 2 ላይ እንደገለጠልን በዓለ 50 የሚባለው በዓል በደረሰ ጊዜ ሁሎችም በአንድነት ተሰብስበው ሳለ ድንገት እንደሚነጥቅ አውሎ ነፋስ ባሉበት ቤት ውስጥ ድምፅ ተሰማ፣ ቤቱንም ሞላው። በእነሱም የእሳት ላንቃዎች ወይም የእሳት ላንቃ ክፋይ አዩ። ይህም በእነሱ ላይ አደረ። በሁሉም ላይ መንፈስ ቅዱስ ሞላባቸው። መንፈስም እንዲናገሩ እንደሰጣቸው በተለያየ ቋንቋ ገልጦታል። ቅድምም የተባለውን በሉቃስ ወንጌል ምዕራፍ 24 ከቁጥር 49 ጀምሮ የተናገረውን ያ ተስፋ ዛሬ እንደተፈጸመ በሚገባ ወንጌላዊው አስረድቷል። እንግዲህ ዛሬ በዓለ ጰራቅሊጦስ ነው። በቤተ ክርስቲያናችን በድምቀት ከሚከበሩት፣ በደማቅ ሁኔታ ከሚከበሩት በዓላት አንዱ ነው። ይህ በዓል እንግዲህ ሁላችን እንደምናውቀው በሐዲስ ኪዳን የተጀመረ በዓል አለ። ከዚያ በፊት የነበረ በዓል ነው። ሁላችን እንደምናውቀው በብሉይ ኪዳን የሚከበሩ በዓላት ነበሩ። በአይሁድ ዘንድ የሚከበሩ እንደ ፋሲካ፣ እንደ ሰንበት ያሉ በዓላት ነበሩ። እንግዲህ እስራኤላውያን ከምድረ ግብፅ የወጡበትን በዓል የነፃነት በዓል ብለው ፋሲካ ብለው ያከብሩ ነበር። የመጀመሪያው ወር በገባ በ14ኛው ቀን እንዲያከብሩ ከእግዚአብሔር ታዝዘው ስለነበረ በዚሁ መሰረት በየዓመቱ ያከብሩ ነበር። ይህንንም በዓል ጌታና ሐዋርያት እየተገኙ ያከብሩት ነበር፣ በዚሁ ሀገር ስለሚኖሩ። ጌታም ደግሞ የመጣ ብሉይ ኪዳንን ለመሻር ሳይሆን ለማጽናት ስለሆነ እየተገኘ ያከብር ነበር። እንዲያውም መሥዋዕተ ኦሪትን በመሥዋዕተ ሐዲስ የተካው የፋሲካ ዕለት ነው። እንግዲህ ከዚያ ጀምረው ደግሞ እስራኤላውያን ከፋሲካ 7 ሳምንታትን ቆይተው በ50ኛው ቀን የሚያከብሩት ሌላ በዓል ነበራቸው። በዓለ 50 ወይም ደግሞ በዓለ ሰዊት ይባላል። የእሸት በዓል ይባላል። ይህንን በዓል ሆነ የፋሲካን በዓል ከያሉበት ተሰባስበው በአንድ ላይ እግዚአብሔርን እያመሰገኑ የሚያከብሩት በዓል ነው። ለፋሲካ የመጡ ሰዎች ከሩቅ የመጡት እዚያው ይህንን ሰዓት ያሳልፋሉ፣ ማለት እስከ 50ው ቀን ይቆያሉ። በቅርብ ያሉት ደግሞ ወደ ቤታቸው ሄደው ተመልሰው እንደገና ይህን በዓል ለማክበር የተሰበሰቡ ነበር። ይህንን በዓል የሚያከብሩበት የራሱ ምክንያት አለ። የመጀመሪያው ምክንያት እስራኤላውያን ከግብፅ በወጡ በ50ኛው ቀን ሕገ ኦሪትን ተቀብለዋል በሙሴ አማካኝነት። ያንን ለማሰብ የሚያከብሩት በዓል ነው። በምን መመራት እንዳለባቸው ከዚያ በፊት በሕገ ልቡና ነበር የሚተዳደሩት እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ። ሕገ ኦሪት የተሰጠው በሙሴ አማካኝነት፣ ከእግዚአብሔር በሙሴ አማካኝነት ነው የተሰጠ። ስለዚህ ይሄ የተሰጠው ደግሞ ከወጡ በ50ኛው ቀን ስለነበረ ያንን በዓል ወይም ያንን እያስታወሱ ያከብሩት ነበር። ሌላው ምክንያታቸው ደግሞ እንግዲህ ከግብፅ እስከ እስራኤል ያለው መንገድ ምን ያህል ጊዜ ሊፈጅ እንደሚችል ሁላችሁ ታውቁታላችሁ። በጣም አጭር ነው፣ ማለት ቢበዛ 40 ቀን ነው በእግር። ነገር ግን በእነሱ ላይ የፈጀባቸው 40 ዓመት ነበር። ከወጡትም ሰዎች፣ ከግብፅ ከወጡ ሰዎች ከግብፅ ከወጡ ሰዎች ወደ ከነዓን የገቡትም ኢያሱና ካሌብ ብቻ ናቸው። ሌሎቹ ሙሴን ጨምሮ ከዮርዳኖስ ማዶ ነው የቀሩ። ልጆቻቸው ናቸው የገቡ። እነዚህ ልጆቻቸው ወደ ከነዓን በሚገቡበት ሰዓት የመጀመሪያዋን እሸት የበሉባትንም ቀን ያስታውሱበታል።
በሲና ተራራ፣ በሲና በረሃም በነበሩበት ሰዓት እንዲሁ እግዚአብሔር መናን ከደመና አውርዶ መግቧቸው ስለነበረ ያንን መግቦቱን የሚያስቡበት ነው። ዝም ብለውም አልነበር የሚያከብሩት። መጀመሪያ ከደረሰው ከእህሉ እየወሰዱ ቀዳማያቱን የመጀመሪያው ስጦታ ለእግዚአብሔር እየሰጡ ከሰብሉ በመጀመሪያ እነሱ ከመቅመሳቸው፣ እነሱ ከመብላታቸው፣ እነሱ ወደ ቤት ከመውሰዳቸው በፊት ለእግዚአብሔር ይገባል፣ እግዚአብሔር ይባርከው። ዛሬ ድረስ በገጠር ማርያም ባርኪ ብለው ሰዎች ወደ ቤት ከመውሰዳቸው በፊት፣ ከመስፈራቸው በፊት ገበሬዎች ለቤተ እግዚአብሔር የሚያስቀሩት እንትን አላቸው። በሀገር ቤት ማለት ነው፣ በእኛ እንኳን። እና በእንዲህ አይነት መልኩ የእግዚአብሔርን መግቦት፣ የእግዚአብሔርን ቸርነት የሚያስቡበት በዓል ነበር። በዚህ በዓል እንዳልኩት ከየሀገሩ ያሉ አይሁድ፣ እንግዲህ አይሁድ ብዙ ጊዜ ምርኮ ተማርከዋል። በባቢሎን፣ በፋርሶች፣ በተለይ በባቢሎን ዘመን ተማርከው በጣም በብዙ ሀገር ይኖሩ ነበር። ስለዚህ ከየሀገሩ ሁሉ መጥተው በአንድ ላይ ያከብሩ ነበር። መቼም ሰው ከሀገሩ ሲለይ፣ በተለይ ደግሞ ረጅም ጊዜ ከኖረ ቋንቋውን ሁሉ ይረሳል። አይሁድ ግን በተለይ የመጀመሪያ ስራቸው በሄዱበት ሀገር ምኩራብ መስራት ነው። ምኩራብ ሰርተው በዚያ አካባቢ መሰባሰብ ነው። ቅዳሜ፣ በሌሎችም ቀናት እንዲሁ ተሰባስበው እግዚአብሔርን ያመልካሉ፣ ይማራሉ። ማህበራዊ ጉዳያቸውን ሳይቀር የሚፈጽሙትና የሚሰሩት በዚያ አካባቢ። ለዚህም ነው እንግዲህ ዛሬ ያላቸውን ጥንካሬ ታውቃላችሁ። ከ2500 ዓመታት በኋላ እንኳን በ1948 እንግዲህ ነው ተመልሶ እንግዲህ እስራኤል የምትባል ሀገር የተመሰረተችው። ዛሬ እንግዲህ ጠንካሮች ነው የምናያቸው። ምንድነው ዋናው ነገር? በምኩራባቸው አካባቢ ስለሚሰበሰቡ ባህላቸውን እንዳይረሱ፣ ሃይማኖታቸውን እንዳይረሱ ጠብቀው እንዲቆዩ ያደርጋቸው። ግን ቋንቋው ብዙ ጊዜ ተረስቷቸው ነበር እና በዚያ በበዓለ 50 ወቅት በዓለ ሰዊትን ለማክበር የመጡ ብዙ ሰዎች ተሰብስበው ሳለ ሐዋርያትም በዓሉን ለማክበር ደግሞ ጌታም ራሱ ወደ ሰማይ ባረገበት ሰዓት ምን ብሏቸው ነበር? ከሰማይ ኃይልን እስከምትለብሱ ድረስ፣ እስከምታገኙ ድረስ፣ ጸጋ መንፈስ ቅዱስ በእናንተ ላይ እስከሚያድርበት ሰዓት በኢየሩሳሌም ቆዩ ተብሎ ነበር። ስለዚህ ያንን ቃል ጠብቀው በዚያ እንደነበሩ ነው እንግዲህ ይሄ እግዚአብሔር መንፈስ ቅዱስ በአውሎ ነፋስ እንዲሁም ደግሞ በእሳት አምሳል መጥቶ በላያቸው ላይ ያደረው። እንግዲህ እዚህ ላይ አሁን ነፋስ አለ፣ እሳት አለ። አባቶቻችን ምን ይላሉ? ነፋስ ይላሉ ረቂቅ ነው፣ መንፈስ ቅዱስም ረቂቅ ነውና በነፋስ ላከው፣ በነፋስ መጣ። ነፋስ ኃያል ነው፣ መንፈስ ቅዱስም እንዲሁ ኃያል ነው። ነፋስ ገለባን ከፍሬ ይለያል፣ መንፈስ ቅዱስም ኃጥአንን ከጻድቃን ይለያል ብለው ከነፋስ ጋር ያለውን ምሳሌ ይመስላሉ፣ ያነጻጽሩታል። እሳትንም እንዲሁ እሳት ምሉ ሆኖ ሳለ ከክብሪት ሲወጣ ነው የሚታወቅ፣ ሲጫር ነው የሚታወቅ። በክብሪት ውስጥ ሆኖ እሳት መሆኑ አይታወቅም። እንደዚያም ሁሉ እግዚአብሔር መንፈስ ቅዱስ ምሉ ሆኖ ሳለ የሚታወቀው ግን ትንቢት ሲያናግር፣ ምስጢር ሲገልጥ ነው የሚታወቀው እና በእሳት አማካኝነት ላከው፣ በእሳት ይመሰላል። አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳትም ይላል አባ ሕርያቆስ። ሌላው ደግሞ እሳት ይላሉ ብርን ወይም ከብር ዝገትን ሲያስወግድ ዝገቱ እሳቱን አያበላሽም። ወይም ደግሞ እሳት ብርን ያጠራል እንጂ በብር ላይ ወይም ደግሞ በብረት ላይ ያለው ዝገት እሳትን አያዝገውም። እንደዚያም ሁሉ መንፈስ ቅዱስ በሰዎች ላይ ያለውን ኃጢአት ሲያስወግድ ያስወግዳል እንጂ የሰዎች ኃጢአት እርሱን አያሳድፈውም። እንግዲህ እንደዚህ እያሉ ብዙ ምሳሌዎችን ከእሳት ጋራም ከነፋስ ጋራም ያለውን ግንኙነት ይናገራል። እና ለማንኛውም በእሳት አምሳል ወረደ፣ በሐዋርያት ላይ አደረ። እንግዲህ በዚህም ወቅት ይህ መንፈስ ቅዱስ ያደረው መንፈስ ቅዱስ በላያቸው ላይ ያደረው መንፈስ ቅዱስ፣ እንግዲህ ሁላችን ይህን መንፈስ ቅዱስ ተቀብለናል። ስንጠመቅ ካህኑ ሜሮን ሲቀባ ንፍሐ መንፈሰ ቅዱሰ እያለ እፍ ሲልብን ጸጋ መንፈስ ቅዱስ እያደረ ነው። ያን ጸጋ መንፈስ ቅዱስ ሁላችንም ተቀብለን መንፈስ ቅዱስ ወይም ደግሞ ጰራቅሊጦስ ስንል ምንድን ነው ስራው? የመንፈስ ቅዱስ ስራው ወይም ደግሞ ትርጓሜ ናዛዚ ይባላል። ምንድን ነው? የሚያጽናና፣ የሚያረጋጋ፣ የተረበሹትን የተጨነቁትን ሰዎች ጭንቀታቸው እንዲወገድ እንዲረጋጉ የሚያደርግ መንፈስ ነው መንፈስ ቅዱስ። መጽንዒም ይለዋል፣ የሚያጸና ነው። ሰማዕታትን ወደ ደም መነኮሳትን ወደ ገዳም የሚያጸና የሚወስድ መንፈስ ቅዱስ ነው። የደከሙትን የሚያበረታ፣ የወደቁትን የሚያነሳ፣ የተፍገመገሙትን ቀጥ ብለው እንዲሄዱ የሚያደርግ ነው መንፈስ ቅዱስ። ሰማዕታትን ወደ ደም ሐዋርያትም ሆነ ከነሱ በኋላ የተነሱት እስከ ዛሬ ድረስ ያሉ ሰማዕታት ስጋ ስላለበሱ አይደለም በእሳት የሚቃጠሉት፣ በድንጋይ የሚወገሩት፣ በመጋዝ የሚተረተሩት፣ ልዩ ልዩ ጽዋትወ መከራን የሚቀበሉት የሚያጸናቸው መንፈስ ቅዱስ ስላለ ነው። እንግዲህ የመጀመሪያው ሰማዕት ቅዱስ እስጢፋኖስ በድንጋይ እየተወገረ የሚያውቃቸው ወገኖቹ እየወገሩት እየገደሉት እያለ የአምላኩን የጌታውን ቃል እንዳለ ወስዶ ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለመናገር ይህንን ብርታት ይህንን ኃይል ያገኘው ከመንፈስ ቅዱስ ነው። መንፈስ ቅዱስ በራሱ በሱ ላይ ስላደረ ነው። የመጀመሪያው ከ12ቱ ሐዋርያት የመጀመሪያው ሰማዕት ያዕቆብ ወልደ ዘብዴዎስ ነው። እርሱም በድንጋይ እንደዚሁ ተወግሮ ሲሞት ሌሎችም ከሱ በኋላ ያሉት እነ ቅዱስ ጴጥሮስ፣ ቅዱስ ጴጥሮስ እናውቀዋለን። ጌታ ሆይ ካንተ በምንም ይሁን በምን አልለይም፣ ሞትም ቢሆን አብሬ እሞታለሁ፣ መከራም ቢሆን አብሬ እቀበላለሁ ካለ በኋላ አይ ተው ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። ሶስት ጊዜ ካለ ግን ንስሐ ገባና ተመለሰ። መንፈስ ቅዱስን ከተቀበለ በኋላ ግን ቅዱስ ጴጥሮስ አንደኛ በዚያ በዓለ ሃምሳን ለማክበር ለተሰበሰበው ሰው ሁሉ የእግዚአብሔርን ሕልውና መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም እንደመጣ ለሁላችንም እንደተሰቀለ፣ እንደሞተ፣ እንደተቀበረ፣ ሞትን በሞቱ ድል እንዳደረገና እኛንም ከኃጢአት ቀንበር ነፃ እንዳደረገን ለሰዎች መስክሯል፣ ለአይሁድ። እንዲሁም አይሁድ ብዙ ቋንቋ በሚናገሩበት ሰዓት እነዚህ ሰዎች ጠጥተው ነው፣ ሰክረው ነው ነበር። አይ ገና እኮ 3 ሰዓት ነው፣ ይህን የሚያሰኝም አይደለም ብሎ አስተምሮ በ3 ደቂቃ ባልሞላ ትምህርት 3000 ሕዝብ ነው የመለሰው። ያ ብቻ አይደለም። ከዚያ በኋላ ያለውን ሕይወቱን ስናይ የመጨረሻ የሕይወቱ መጨረሻ ራሱ ስናየው ምንድን ነው? በሮማ አደባባይ አይ እንደ ጌታዬ ወደ ላይ መሰቀል የለብኝም፣ ወደ ታች ነው ቁልቁል መሰቀል አለብኝ ብሎ የተሰቀለ። ይህን ጽናት ያገኘው ከመንፈስ ቅዱስ ነው። እነ ቅዱስ ጳውሎስ፣ ሌሎችም ሐዋርያት አብዛኛዎቹ የሞቱት በሰማዕትነት ነው። እነ ቅዱስ ጊዮርጊስ እስከ ዛሬ ያሉ፣ ዛሬ በሀገራችን በእኛው ዘመን የምናያቸው ሰማዕታት ማተብህን በጥስ ሲለው አይ አልበጥስም የሚለው ስለማያውቅ አይደለም። ሞትን ስለማይፈራ አይደለም። ስለማይጨነቅ አይደለም። እንደኛ ነገ ኑሬ ይህን እሰራለሁ፣ ይህን አደርጋለሁ፣ ይህን እፈጽማለሁ ስለማይሉ አይደለም። ከዚያ ባለፈ የሚታያቸው ሰማያዊ ቤት ስላለ ነው። ከዚያ በዚህ ሰማዕትነት የሚያገኙትን ታላቅ ዋጋ ተስፋ ስለሚያደርጉ ነው። ስለዚህ የሚያጸና መንፈስ በላይ ላይ ሲያድር ሰማዕትነት እንድንቀበል፣ እንዳንፈራ፣ ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ፣ ሥጋችሁን እንጂ ነፍሳችሁን መግደል የማይቻላቸውን አትፍሩ ብሎ ጌታ ያስተማረውን በስራ እንድንተረጉም ይረዳናል። ስለዚህ የመንፈስ ቅዱስ አንዱ ስራ ማጽናት ነው። ከዚያ ደግሞ መጽንዒ ነው። መንጽሔ፣ ይቅርታ፣ መንጽሔ ነው። የሚያነጻ ነው። የተዳደፉትን፣ በኃጢአት የረከሱትን፣ ከኃጢአታቸው ንጹሐን ንስሐ ሲገቡ፣ ሲመለሱ፣ ሲያለቅሱ በእንባቸው አማካኝነት ኃጢአታቸው እንዲታጠብ የሚያደርግ የሚያነጻ ነው። ከሳቲ ነው፣ ገላጭ ነው። የተሰወረውን የሚገልጥ፣ የተደበቀውን የሚገልጥ፣ የረቀቀውን የሚያጎላ፣ የራቀውን የሚያቀርብ ገላጭ ነው መንፈስ ቅዱስ። ይህንን ነው ሐዋርያት የተቀበሉት፣ እኛም የተቀበልነው። ዛሬም የምናከብረው በዓለ መንፈስ ቅዱስ ይሄ ነው። እንግዲህ በዚህ ወቅት ይህን መንፈስ ቅዱስ ከተቀበሉ የተሰጣቸው የመጀመሪያ ስጦታ አለ፣ ቋንቋ ነው። እግዚአብሔር በቀደመው ዘመን የርኩሰት፣ የእርግማን ምልክቶች የነበሩትን ሁሉ እሱ ሲፈቅድ የበረከት፣ የአንድነት፣ የልዩነት የነበረውን የአንድነት፣ የመርገም የነበረውን የበረከት ምልክት ያደርጋል። እንግዲህ በኖህ ዘመን ውሃን እናውቃለን። በኖህ ዘመን የነበሩ ሰዎች ከሊቅ እስከ ደቂቅ፣ ከትልቅ እስከ ትንሽ ሁሉም አመፁ፣ ሁሉም ከእግዚአብሔር ራቁ፣ እግዚአብሔርን በደሉ፣ እግዚአብሔርን አሳዘኑ፣ እግዚአብሔርን አስቀየሙ። ስለዚህ በምንድን ነው ያጠፋቸው? በውሃ ነው አይደል? ነገር ግን በውሃ ደግሞ እኛ ልጅነት እንድናገኝ ያደረገ በሐዲስ ኪዳን እግዚአብሔር ለወጠው። መስቀል ክርስቶስ በእርሱ ላይ ከመሰቀሉ በፊት የወንጀለኞች፣ የበደለኞች፣ የኃጢአተኞች፣ የወንበዴዎች፣ ሌቦች መሰቀያ ነው። የዚያ ምልክት ነው። ሰው በመስቀል ተሰቀለ ከተባለ ረከሰ። ሞት አንድ ሞት ነው፣ ግን በመስቀል ላይ መሞት ደግሞ እርግማን ነበር። ክርስቶስ ግን መስቀልን ምን አደረገው? የሰላም ምልክት አደረገው። የበረከት ምልክት አደረገው። ምክንያቱም በደሙ ቀደሰው፣ በደሙ ፈሳሽነት፣ በስጋውም ደግሞ ስጋውንም ቆረሰበትና አከበረው።
እግዚአብሔር ሲለውጥ እንደዚህ ነው። እግዚአብሔር የመርገሙን ለበረከት ሊያደርግ ይችላል። ቋንቋም ደግሞ ስናየው በተለይ በባቢሎን ዘመን የነበረው ሁኔታ እናያለን። በኦሪት ዘፍጥረት ምዕራፍ 11 ላይ ባቢሎናውያን ኃጢአታቸው ስራ መስራታቸው አልነበረም፣ ግንብ መገንባታቸው አልነበረም። ግንብ መገንባት ምንም አይደለም፣ ችግር የለውም። ግን የግንቡን የገነቡበት ለመገንባት ሲያስቡ የተነሱበት ዓላማ ነው። ወደ እግዚአብሔር ለመቅረብ እግዚአብሔርን ለመገዳደር ነበር ያሰቡት። አንዳንድ ጊዜ ሰው ያላቅሙ እንዲሁ የማይሆን ነገር ሲያስብ በውስጡ ያን ነገር የሚገፋፋው ሌላ ኃይል ቢኖር እንጂ ሰው በተፈጥሮ መቼም በእውነት ለመናገር እግዚአብሔር ቅዱስ፣ ንጹሕ፣ ልዩ አድርጎ ነው። ምክንያቱም በአርአያውና በምሳሌ ስለፈጠረው እግዚአብሔር ቅዱስ ስለሆነ ሰው ቅዱስ ነው። ነገር ግን ያንን ቅድስናችንን የምናጣው፣ ንጽህናችንን የምናጣው ወደ ውስጣችን ሌላውን መንፈስ ስናቀርብ ነው። መንፈስ ቅዱስን ሳይሆን ርኩስ መንፈስን ወደ እኛ ስናቀርብ ነው ያ ነገር ይመጣል። እና እነዚያ ሰዎች ያንን ግንብ ገንብተው እግዚአብሔርን ለመሆን ከእግዚአብሔር ጋር ለመተካከል ፈልገው ነበር። ነገር ግን እግዚአብሔር ምን አደረገ? በመካከላቸው ይግባቡበት የነበረውን ቋንቋ ለወጠ። ከዚያ ጡብ ሲለው ጭቃ ያመጣል። ብቻ የሆነውን ነገር ሲለምነው ሲጠይቀው ያልሆነውን ነገር ያመጣለታል። በዚያ መልኩ የጀመሩት ስራ ሳይፈጸም ቀረ። በዚህ ወቅት ግን በተለይ በበዓለ ጰራቅሊጦስ ለሐዋርያት የተሰጠው ቋንቋ ግን ለጥቅም ነው፣ ለአንድነት ነው፣ ለሰላም ነው፣ ለሐዋርያዊ አገልግሎት ነው። ምክንያቱም በዛን ጊዜ ተሰብስበው የነበሩ ሰዎች ከመላው ዓለም ስለነበረ፣ የሚናገሩትም ቋንቋ የተለያየ ስለነበረ፣ እግዚአብሔር ደግሞ ሁሉንም የእሱ ማድረግ ዓላማው ስለሆነ እንዲሰሙት እንዲረዱት ለማድረግ ቋንቋ ገለጠላቸው። 71፣ 72ኛ የእነሱ የያዙት ቋንቋ ነው። 72 ቋንቋ በዚያ ተናገሩ። ያንን ሲናገሩ ነበር የሰሙ። እንዴ እንዴት በእኛ ቋንቋ ይናገራሉ? ያኛው ደግሞ እንዴት በእኛ ቋንቋ ይናገራሉ ይል ጀመር። እንደምናውቃቸው እኮ ገሊላውያን ናቸው። እነሱ የሚናገሩት ዕብራይስጥ፣ ከዚያም ካለፈ ደግሞ ግሪክ፣ ወይም ደግሞ ከዚያ ካለፈ ደግሞ አረማይክ ነው። ግን ሁሉንም ቋንቋ እዚያ አካባቢ ያለውን ሰው ቋንቋ ሁሉ አወቁ። ስለዚህ ያንን ሰው አንድ አደረጉት፣ በክርስቶስ አንድ አደረጉት። ቋንቋ የመለያየት ምልክት ሊሆን አይገባም በምንም መስፈርት። እኛ ስላላወቅነው ካልሆነ በቀር፣ እኛ ስላልተገለጠልን ካልሆነ በቀር፣ እኛ ስላልተማርነው ካልሆነ በቀር ቋንቋ የልዩነት የጠብ ምክንያት ሊሆን አይገባውም። ዛሬ በዘመናችን የምናየው ከዚህ የተለየ ነው። ቋንቋ እንደ መርገም በመቁጠር አንዱ የሚለውን ነገር ደግሞ አይ ይሄ እንደዚህ ነው ብቻ የማይለያየው እየለያየ፣ የማያጣላው እያጣላ፣ ሰውን እርስ በርሱ ሲያጋድል፣ አንዱ ተፈናቃይ፣ አንዱ አፈናቃይ፣ አንዱ ገዳይ፣ አንዱ ተገዳይ፣ አንዱ ባላገር፣ ሌላው እንዲሁ ዝም ብሎ የመጣ አይነት ነገር እየሆነ የምናየው። እውነት ለመናገር ይሄ የሚያሳዝን ነው። ቋንቋ ሰውን ሊለይ አይገባም። አንድ ነው ሊያደርገው የሚገባ። መቼም በሁላችንም ድክመት አለ። እውነት ለመናገር እያንዳንዳችን እግዚአብሔር ፈቅዶ ማለት እንደው ሁላችንም በርትተን ቢሆን ኑሮና እንደው ከሀገራችን ቋንቋ እንኳን ሁለት ሶስቱን ይዘን ኑሮ ቢሆን ያን ግን አላደረጉም። ይሄ የእኛ ድክመት እንጂ ቋንቋዎቻችን ያመጡት በሽታ አይደለም። የኛ ማወቅ ነበረብን። ካህናቱ የሚያገለግሉትን ሕዝብ በቋንቋ ለማገልገል ምን ማለት ነው? ሌላው ቀርቶ እዚህ እንኳን መተን እኮ የለም ብዙ አይደለም እየኖርንበት ገበያ እንሄዳለን፣ እንመጣለን፣ እንወጣለን፣ እንገባለን፣ ከሰዎች ጋር እንገናኛለን። ስለዚህ ቋንቋ መግባቢያ ነው። ከዚያ ያለፈ ነገር የለውም። ስለዚህ ሁላችንም በያለንበት በእውነት ለመናገር የዚህን በተለይ በዘመናችን ሀገራችንን ሊያጠፋ የተቃረበው እንደው ሰዎች ለጥፋት ዓላማቸው እንደ ዋና ምክንያት የሚያደርጉትን ነገር ለበረከት እንደሆነ ለጥቅም እንደሆነ የተሰጠን ሁላችንም እንድናውቀውና እንድንረዳው በቻልነው መጠን ደግሞ ለሌላው እንድናስረዳው ያስፈልጋል። ምክንያቱም እግዚአብሔር መንፈስ ቅዱስ መጀመሪያ ለሐዋርያት የገለጠላቸው ቋንቋ ነው። በመንፈስ ቅዱስ የተሰጠ ስጦታ ደግሞ ጠቃሚ እንጂ ጎጂ አይደለም። ስለዚህ ሁላችንም በእውነቱ ይህንን ዕለት ስናስብ እግዚአብሔር መንፈስ ቅዱስ የተሰወረውን እንዲገልጥልን፣ የራቀውን እንዲያቀርብልን፣ ኃይለ አጋንንትን እንዲያርቅልን፣ ቅዱስ የሆነውን መንፈሱን በሁላችን ላይ እንዲያሳድርብን፣ በተለይም ደግሞ በሀገራችን ላይ በቤተ ክርስቲያናችን ላይ ዛሬ በጣም ብዙ ፈተና ያለበት ወቅት ነው። በውስጥም በውጭ በተለይ በሀገር ውስጥ በቤተ ክርስቲያን ስንል አንዱ ተፈታ ሲባል ሌላው ችግር ይመጣል። አንዱ ተቃለለ ስንል ሌላው ይመጣል። በሀገርም የምናየው ነው። ስንት በቃ ሁሉም መንግስት መሆን ይፈልጋል። አንድ መንግስት እንዳለ እናውቃለን። ሰራዊቱም ያለው አለ። ግን ሁሉም ተነስቶ እዚያም እሱ መንግስት ይሆናል፣ እዚያኛውም መንግስት መሆን ይፈልጋል፣ እዚያኛውም አስተዳዳሪ አስቸጋሪ ነው እና እባክህ እንዲያው እግዚአብሔር ለሁሉም ልቡና ይስጠው ብላችሁ ጸልዩ። ለሀገራችን ለቤተክርስቲያናችን አብዝተን እንጸልይ ያስፈልጋል። በተለይ ከነገ ጀምሮ የሚገባው የሐዋርያት ጾም ሐዋርያት ስለሆነ ለካህናት ብቻ ሳይሆን ለሁሉም ቤተክርስቲያኒቱ የደነገገችው አባቶቻችን የሰሩት ሕግ ስለሆነ ሁላችን በዚህ ጾም ወቅት ለሀገራችን ለቤተክርስቲያናችን ፍጹም የሆነውን ሰላም ይሰጣል። ሌላው ደግሞ በዓለማችን ላይ ዛሬ እንግዲህ ተመልከቱ፣ ተራርቀን ነው ተቀራረቡ እያለ ስንሰብክ እንዳልነበረ ዛሬ ተራራቁ እያለ ነው። አፋችንን ሸፍነን ተራርቀን ዛሬ በየዜናው የምንሰማው የምናየው የምናነበው ሁሉ የሞት ዜና ነው። ይህን ያህል ሰው ተያዘ፣ ይህን ያህል ሰው ሞተ ነው ዛሬ። ይህንን ሁሉ እየሰማንና እያየን ግን ዛሬም እንኳን መመለስ አልቻለም። የሚያሳዝነው ይሄ ነው። ዛሬም እንኳን ሞት በራችንን እያንኳኳው መጥቻለሁ፣ በር ቆሜያለሁ፣ ልገባ ነው እያለን አንድ አይደለም ሁለት አይደለም በሺህ በመቶ ሺህ የሚቆጠር ሕዝብ እያለቀ እያየን ዛሬም በቃ ዘላለማውያን መስለን በማለት በሕይወታችን በዚህ ምድር ላይ ለዘላለም የምንኖር አይነት መስለን ኃጢአት ስንሰራ ነው የምንታየው። በሀገር ውስጥም በውጭ ሀገር እና በዚህ ወቅት ልዩ የንስሐ ወቅት ሊሆን ያስፈልጋል። ይህንንም በሽታ እንዲያስወግድልን እንደዚህ አይነት በሽታ ደግሞ ያለባቸውን ሰዎች ይሄ ዘረኝነቱን በሽታ፣ የጎሰኝነቱን በሽታ፣ የልዩነትን በሽታ ሁሉ ከሀገራችን እንዲያስወግድ በልዩ ሁኔታ ልንጸልይ ያስፈልጋል ወገኖች። በዚህ ሱባኤ ይህን እንድናደርግ አደራ እላለሁ። አምላካችን እግዚአብሔር ቅዱስ የሆነውን መንፈስ ይላክልን፣ ሁላችንም ያጽናን፣ ሁላችንም ያበርታን፣ የተሰወረውን ሁሉ ምስጢሩን ይግለጥልን። በዓሉን የተባረከ የተቀደሰ በዓል ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እግዚአብሔር ይባርካችሁ።